ታሪክን ግን ከዛ ቢበልጥ እኮ አለኝ አንተ መሐመድ። ለነገሩ ታሪኩን ልንገርህ ብሎ አላህ ታሪኩን ለነቢዩ ዓለይሂ ሰላቱ ሰላም ተረከላቸው። በጣም ማራኪ ታሪክ፣ ሚስጥር የበዛበት የተገለጠላቸውን ታሪክ። ዛሬ የምናወራው ስለ መጀመሪያው ጥያቄ መልስ ነው። ስለሆኑ ወጣቶች ከቤታቸው ወጥተው ስለተሰወሩ ከክፍለ ዘመናት በፊት ታሪካቸው ምንድን ነው? አስገራሚ ታሪክ አለ ብለው ነው የሁዶቹ የላኩት። አላህ አንቀጹን አወረደ። أم حسبت አስብክ እንዴ፣ ገመትክ እንዴ አንተ ሙሐመድ፣ أم حسبت أن أصحاب الكهف والرقيم፣ ረቂም ማለት ሰሌዳ ነው። እነዛ ወጣቶች የተቀመጡበት ዋሻ ላይ በሂደት ታሪካቸው ተጽፎ ስማቸው ተጽፎ ዋሻው በር ላይ ተለጥፏል። أم حسبت አሰብክ እንዴ እነዛ የዋሻ ሰው ወጣቶችና የሰሌዳቸው ታሪክ ካለን አስገራሚ ተአምር ሁሉ ዋና አስገራሚ መሰለህ እንዴ አንተ መሐመድ? አዎ ድንቅ ታሪክን፣ ግን ከዛ ቢበልጥ እኮ አለኝ አንተ መሐመድ። ለነገሩ ታሪኩን ልንገርህ ብሎ አላህ ታሪኩን ለነቢዩ ዓለይሂ ሰላቱ ሰላም ተረከላቸው። በጣም ማራኪ ታሪክ፣ ሚስጥር የበዛበት ታሪክ፣ የጠየቁት የሁዶቹ እንኳን አዳዲስ መልስ ያገኙበት ማያውቁት ሚስጥር የተገለጠላቸውን ታሪክ ነቢዩ ዓለይሂ ሰላቱ ወሰላም ተረኩላቸው። ነሕኑ ነቁሱ ዐለይከ ነበአሁም ቢልሐቅ፣ አንተ መሐመድ የእነሱን ጉዳይ ዜናኛ በእውነት እንተርክልሃለን። ኢነሁም ፊትየቱን፣ እነዚህ ወጣቶች ናቸው። አመኑ ቢረብህም ወዚድናሁም ሁደን፣ በአላህ አመኑ። ነቢይ አልተላከላቸው። የሚኖሩበት ማህበረሰብ ጣዖት አምላኪ የነበረ ማህበረሰብ ነው። አላህን አያውቅም። እነሱ ግን የተከበሩ የነገስታት ልጆች ናቸው። በጣም የባለ ሀብት ልጆች ናቸው። በቅንጦት የሚኖሩ luxury brand ለባሾች ናቸው። አገሪቱ ላይ ያላቸው ህንፃ ብዛት፣ ያላቸው መጓጓዣ ብዛት የሀገሪቱ የታላላቅ ባለሀብት ነገስታት ልጆች ናቸው። ራሳቸውን ጠየቁ። ይህም ዓለም የፈጠረው ጌታ አለ። ሁሉ ነገር ዝም ብሎ አልተፈጠረም። የሰው ልጅ ጣዖትን ሊያመልክ አይገባው፣ ሰማይና መሬትን የዘረጋውን ቢሆን እንጂ ብሎ አመኑ። በሂደት ተሰባሰቡ፣ ማውራት ጀመሩ። ህዝቡ ለዒድ ቀን ወጥቶ ጣዖት ሲያመልክ እነሱ ለብቻቸው ተገለው እንዴት ሰው ጣዖት ያመልካል መባባል ጀመሩ፣ ማውገዝ ጀመሩ። ይህን አስተምህሮታቸውን በጊዜው የነበረ አንድ ንጉሥ ሰማ፣ ዲቅያኖስ ይባላል። አስጠራቸው። ምንድነው የምሰማው ወሬ አላቸው። ያኔ ተውሂድ ድል አደረገ። ካምባገነን ፊት እውነትን አወጡ። إنهم فتية آمنوا بربهم وزدناهم هدى። አላህ ቅናቻን ጨመራቸው። ከንጉሱ ፊት ቆሙና እውነትን ተናገሩ። ልንገዛው የሚገባ የሰማይና የምድርን ፈጣሪ እንጂ ጣዖታትን አይደለም።